ተሽከርካሪዎች በየዓመቱ የበካይ ጋዝ ልቀት መጠን ምርመራ ማድረግና ስታንዳርዱን አሟልተው መገኘት ይጠበቅባቸዋል። የበካይ ጋዝ ልቀት ደረጃን በምርመራ ያላለፈ ተሽከርካሪ በማንኛውም የሀገሪቱ መንገዶች ላይ መንቀሳቀስ አይችልም። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የቻናል ተከታታዮች፣ በያላችሁበት ሁሉ የተከበረ ሰላምታ ይድረሳችሁ እያልኩኝ ለዛሬው ይዤላችሁ የቀረብኩት የሰሞኑን አነጋጋሪ የሆነውን የበካይ ጋዝ ልቀት መጠን ስታንዳርድ ነው። በግንቦት ወር 2016 ዓ.ም የጸደቀው ከተሽከርካሪዎች የሚለቀቅ በካይ ጋዝ ደረጃ ወይንም ስታንዳርድ የአፈጻጸም መመሪያን አጠርና ግልጽ በሆነ መንገድ በጋራ እንመለከታለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝኳችሁ እንደተለመደው ቻናሌን subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። የዓለም ሀገራት ፓሪስ ላይ ባደረጉት ስምምነት የዓለማችን የሙቀት መጠን ቢቻል ከ1.5 ዲግሪ ሴንቲግሬድ በታች እንዲሆን፣ ካልተቻለ ደግሞ በ1.5 ዲግሪ ሴንቲግሬድ እንዲገታ አቅደው እየሰሩ ነው። ከበካይ ጋዝ ልቀት ጋር የተያያዘው የጤና ችግር ብቻ ሳይሆን በጣም አንገብጋቢ ሆኖ የሚነሳው ጉዳይ የዓለማችን የሙቀት መጠን መጨመሩ ነው። የዓለማችንን የሙቀት መጠን በመጨመር ደረጃ ትልቅ አስተዋጽኦ ያላቸውን ምክንያቶች ከማየታችን በፊት ስለነሱ ጥቂት ቁጥሮችን እንመልከት። በትክክል ይህን ያህል ተሽከርካሪ አለ ለማለት የሚያስችል database ባይኖርም International Energy Agency፣ International Council on Clean Transportation እንዲሁም European Environment Agency በ2023 ባሳተሙት ሪፖርት በዓለማችን ላይ ከ1.45 እስከ 1.6 ቢሊየን በነዳጅ የሚሰሩ ተሽከርካሪዎች በምድራችን ላይ እንዳሉ ገምተዋል። በመሆኑም በ2023 ዓ.ም በእነዚሁ ተቋማት በቀረበው ሪፖርት መሰረት 8 ቢሊየን ቶን በካይ ጋዝ ወደ ከባቢ አየር በየዓመቱ የሚለቀቅ ሲሆን ከዚህ ውስጥ ደግሞ 6 ቢሊየን ቶን የሚሆነው ካርበን ዳይኦክሳይድ ነው። ሀገራችን ኢትዮጵያ በዚሁ ተመሳሳይ ዓመተ ምህረት ማለት እንደ ጎርጎሳውያን አቆጣጠር በ2023 1.5 ሚሊዮን በነዳጅ የሚሰሩ ተሽከርካሪዎች እንዳሉ የተለያዩ የምርምር ተቋማት የገመቱ ሲሆን በእነዚሁ ተሽከርካሪዎች የሚለቀቀው የካርበን መጠን በዓመት ከ6 እስከ 8 ሚሊዮን ቶን እንደሚሆንም አያይዘው እነዚሁ ተቋማት አስተዋውቀዋል። ታዲያ ይህ የበካይ ጋዝ ልቀት የሚባለው ነገር ከየት ነው የሚለቀቀው? በካይ ጋዝ የሚባለው ውህድ ዋነኞቹ ምንጮች ፋብሪካዎችና ተሽከርካሪዎች ሲሆኑ በዚህ ዝግጅት ላይ ትኩረት የምናደርገው ከተሽከርካሪዎች የሚወገደውን በካይ ጋዝ ብቻ ነው። ከተሽከርካሪዎች ወደ ከባቢ አየር ከሚለቀቁ መካከል particulate matter 2.5፣ carbon monoxide፣ የናይትሮጅን ውህዶች፣ sulfur dioxide እንዲሁም ካርበን ዳይኦክሳይድ ዋነኞቹ ሲሆኑ ለሙቀት መጨመር ትልቅ ድርሻ ያለው ካርበን ዳይኦክሳይድ ነው። ለእነዚህ በካይ ጋዞች መነሻ ምክንያት የሚሆኑት ደግሞ ያረጁና የቆዩ ሞዴሎች፣ ጥራቱ ዝቅ ያለ ነዳጅ በመጠቀም፣ በትራፊክ መጨናነቅ፣ በብክነት ከሚቀጣጠሉ ነዳጆችና በአግባቡ ካልተያዙ ሞተሮች አማካኝነት የሚገኝ ነው። በመሆኑም የዓለም ሙቀት መጨመር አሳሳቢ ሆኖ በመገኘቱ ተሽከርካሪዎች በየዓመቱ የበካይ ጋዝ ልቀት መጠን ምርመራ ማድረግና ስታንዳርዱን ማሟላት እንዳለባቸው አስገዳጅ ሊሆን ችሏል ማለት ነው። የበካይ ጋዝ ልቀት እንዴት የዓለምን ሙቀት ይጨምራል? ቢጨምርስ የሚያስከትለው ጉዳት ምንድን ነው? አሳሳቢነቱስ ምን ያህል ነው? የሚሉትን በቀጣይ ቪዲዮ የምሰራላችሁ እንዳለ ሆኖ የበካይ ጋዝ ልቀቱን አደገኝነት ስዕል እንድትይዙ የዓለም ሙቀት ከተቀመጠው ስታንዳርድ ቢጨምር ምን ሊከሰት እንደሚችል በአጭሩ ልግለጽላችሁ። የዓለማችን ሙቀት ከኢንዱስትሪ አብዮት በፊት ማለትም ከ1850 እስከ 1900ዎቹ 14 ዲግሪ ሴንቲግሬድ ነበረ። ከኢንዱስትሪ አብዮት በኋላ ፋብሪካዎችና ተሽከርካሪዎች በስራ ላይ ውለው እየበዙ ሲመጡ በእነዚህ የሚለቀቀው በካይ ጋዝ ልቀት የዓለማችን ሙቀት በ1.2 ዲግሪ ሴንቲግሬድ እንዲጨምር አደረገው። በመቀጠልም የዓለማችን ሙቀት ጨምሮ በ2023 እንደ ፈረንጆች አቆጣጠር 1.5 ዲግሪ ሴንቲግሬድ ደረሰ።
በመሆኑም አሁን ላይ የዓለማችን አማካይ ሙቀት 15.5 ዲግሪ ሴንቲግሬድ ነው። ይህም ማለት ከኢንዱስትሪ አብዮት በፊት 14 ዲግሪ ሴንቲግሬድ የነበረው እንደመነሻ ተወስዶ በ14 ዲግሪ ሴንቲግሬድ ላይ 1.5 ዲግሪ ሴንቲግሬድ ሲጨመር የዓለማችን አማካይ ሙቀት 15.5 ዲግሪ ሴንቲግሬድ ሆኖ ይገኛል ማለት ነው። ታዲያ የዓለማችን አማካይ ሙቀት በ1.5 ዲግሪ ሴንቲግሬድ በመጨመሩ የተከሰተው ለውጥ ምንድን ነው የሚለውን ለማየት ብንሞክር አሁን ላይ የተከሰቱ ያሉትን አስቸጋሪ ሁኔታዎች እናገኛቸዋለን። አንደኛ፣ በተደጋጋሚ የሙቀት ማዕበል መከሰት። ለምሳሌ በ2024 እና በ2025 ባለው ጊዜ ውስጥ በአውሮፓ ፖርቹጋል ውስጥ የሙቀት መጠን 46 ዲግሪ ሴንቲግሬድ በመድረሱ ከ2300 ሰዎች በላይ ሞት ሲመዘገብ፣ በምዕራብ አፍሪካ ማሊ ውስጥ ደግሞ የሙቀቱ መጠን 48 ዲግሪ ሴንቲግሬድ በመድረሱ ከ100 ሰዎች በላይ ሕይወታቸው ማለፉ ተዘግቧል። የሁሉንም ምንጭ link bio ላይ ስላስቀመጥኩላችሁ የቴሌግራም ቻናሌ ላይ ገብታችሁ link ኡን በመጫን የበለጠ ዝርዝር ጉዳይ መመልከት ትችላላችሁ። ሁለተኛ፣ በተፈጥሮ ከፍተኛ ሙቀት አማካኝነት የባህርና የውቅያኖስ ጥቃቅን ፍጥረታት ወይንም coral reef ኦች የመጥፋት አደጋ መከሰት ነው። ሶስተኛ፣ በበጋ ወራት የአርክቲክ ባህር በረዶ መቅለጥ መጀመር ነው። አራተኛ፣ እያደጉ ባሉ ሀገሮች ላይ የምግብ አለመረጋጋት እና የውሃ እጥረት አደጋዎች እየጨመሩ መምጣት። አምስተኛ፣ ጠንካራ ወጀብ፣ ጎርፍና ድርቅ መከሰት መጀመሩ ነው። እንግዲህ እንደዚህም ሆኖ ከሁኔታዎች ጋር መላመድና ተስማምቶ መኖር ቢቻልም ሰዎችና ስነ ምህዳሩ በከፍተኛ ደረጃ መጎዳቱና መዛባቱ አይቀርም። ለዚህም ነው የዓለም ሙቀት ከ1.5 ዲግሪ ሴንቲግሬድ በላይ እንዳይጨምር የማስጠንቀቂያ ስታንዳርድ ሆኖ እንዲወሰድ የተደረገው። ታዲያ አሁንም የዓለማችን ሙቀት በ2 ዲግሪ ሴንቲግሬድ ቢጨምርና አማካይ ሙቀቱ 16 ዲግሪ ሴንቲግሬድ ቢደርስ ከላይ የተገለጹት ችግሮች በእጥፍ ይጨምሩና መሰረታዊ ሰብሎች ምርት በከፍተኛ ደረጃ መቀነስ፣ ብዙ የባህር ፍጥረታት ከምድረ ገጽ መጥፋት፣ ብዛት ያለው የአርክቲክ በረዶ መቅለጥ እንዲሁም በፊት ሞቃት የነበሩ አካባቢዎች ላይ ይኖሩ የነበሩ ሰዎች ሕይወታቸውን ማጣት፣ የቀሩት ደግሞ ለስደት መዳረግ የሚደርስባቸው ሲሆን ይህ ሙቀት አደገኛ ዞንና የመጨረሻው የሙቀት ጫፍ ተብሎ በሳይንቲስቶች ተቀምጧል። ከዚህም በላይ በ3 ዲግሪ ሴንቲግሬድ የዓለማችን ሙቀት ቢጨምርስ ምን የሚፈጠር ይመስላችኋል? ግምታችሁን በ comment መስጫው ላይ አስቀምጡ። ወደ አፈጻጸም መመሪያው ስንመጣ በክፍል 2 ላይ የተቀመጡና በተሽከርካሪዎች መሟላት ያለባቸው መስፈርቶች እንመለከታለን። በዚህ ክፍል ስር ከተዘረዘሩት ግዴታዎች መካከል ዋናው ተሽከርካሪዎች በየዓመቱ የበካይ ጋዝ ልቀት መጠን ምርመራ ማድረግና ስታንዳርዱን ማሟላት ሲኖርባቸው፣ ያላደረጉ ደግሞ በአገሪቱ መንገዶች ላይ መንቀሳቀስ እንደማይችሉ የተገለጸ ነው። በመቀጠልም የበካይ ጋዝ ልቀቱ መጠን በዓመታዊ ምርመራና በድንገተኛ ቁጥጥር እንደሚከናወን፣ መስፈርቱን ሳያሟላ ያሳለፈ የምርመራ ተቋማት በሕግ ተጠያቂ ሊሆኑ እንደሚችሉ አያይዞ የገለጸ ሲሆን ምርመራ የሚደረግባቸው ተሽከርካሪዎች አዲስ ወደ ሀገር የሚገቡና ነባር በነዳጅ የሚንቀሳቀሱት እንደሆነም በዚሁ ክፍል ስር አስታውቀዋል። የተሽከርካሪ ባለንብረቶች ግዴታዎች ውስጥ ደግሞ ጥራት ያለው ነዳጅ መጠቀም፣ ቀጣይነት ያለው ጥገና ማከናወን፣ የነዳጅና የአየር ማጣሪያ ቴክኖሎጂዎችን መጠቀም እንዲሁም የተሽከርካሪውን የሞተር አጠቃቀም ማሻሻል እንዳለባቸው ሌሎችንም ጠቅሶ መመሪያው አስነብቧል። በመጨረሻም የእርምጃ አወሳሰድ ሂደቶችን ስንመለከት ስታንዳርዱን ያላሟላ ተሽከርካሪ ቴክኒክ ብቃት ማረጋገጫ ወይንም ደግሞ ቦሎ የማይሰጠው ሲሆን በድንገተኛ ምርመራ ወቅት ተሽከርካሪው የበካይ ጋዝ ልቀት ስታንዳርዱን ሳያሟላ ቢገኝ አንደኛ አንዱ ሰሌዳ ወይንም ደግሞ ሊብሬ ተይዞበት ይቆይና በ15 የስራ ቀናት ውስጥ አስተካክሎ እንዲመጣ የሚደረግ ሲሆን ይህንን ሳያደርግ የቀረ ባለንብረት ሁለቱም ሰሌዳ ተይዞበት ለ10 ቀናት የጉዞ እገዳ ይጣልበትና አስተካክሎ እንዲመጣ ይደረጋል። ቅሬታም ያለው ማንኛውም ሰው ለክልል ትራንስፖርት ቢሮ፣ ኤጀንሲ ወይም ባለስልጣን ቅሬታውን ማቅረብ የሚችልበትን አኳኋን እንደዚሁ አስቀምጧል። የተከበራችሁ ውድ አድማጭ ተመልካቾቼ የዛሬው ዝግጅት እንደተከታተላችሁት ነበር።
ሀሳብ አስተያየት ካላችሁ በ comment መስጫው ላይ አስቀምጡልኝ። በሌላ ቪዲዮ እስክንገናኝ መልካምና አስደሳች ጊዜ ተመኝቼላችኋለሁ። Bye bye።